ነጻነት፣ ተጭናችሁ የተጫወታችሁባችሁ ጨዋታ ዛሬም ሽንፈት አለ። ጨዋታው እንዴት ነበር?
ጨዋታው በፈለግነው ልክ አይደለም የሄደልን። እንደተጀመረ ነው ጎል ያስተናገድነው። ምናልባት የጎል ሁኔታ አላውቀውም፣ ግን ተዘናግተን ከተቀደምን በኋላ ነው ሩጫዎች የጀመርነው። መልሰን ለመመለስ ሞክረን ነበር፣ ግን በተወሰነ መልኩ መረጋጋቶች አልነበሩም። ስሜታዊ ነው። በተለይ ከረፍት በኋላ ያለው እንቅስቃሴ ዝብርቅርቅ ያለ አይነት እንቅስቃሴ ነው። ዛሬም lose አድርገናል። ተከታታይ ሽንፈት ነው። ይሄ ትልቅ ቡድን ነው። ስለዚህ ወይ መስተካከል ያለባቸው ነገሮች አሉ። እሱ ላይ ማየት መቻል አለብን።
ምንድን ነው አሁን ከባለፉት ስድስት ጨዋታዎች አራት ሽንፈቶች አሉ እና ምንድን ተጫዋቾቹ ላይ ጫና አለ ወይስ ምንድን ነው?
ያው የኢትዮጵያ ቡና መጫወት እና ሌላ team መጫወት አንድ አይደለም። ምናልባት የመጡት ልጆች ሌላ ቦታ ጥሩ perform አድርገው ሊሆን ይችላል። ግን ልምድ ይፈልጋል። ጫናውን መቋቋም አለብህ በራሱ። ያ ነገር በተወሰነ ከብዶናል ብዬ አስባለሁ። የተወሰነ ጫናዎች የመቋቋም ነገር ልጆች ጋር ከብዶናል። ግን መታገል ነው። እነዚሁ ልጆች ናቸው አመቱ የሚጫወቱት።
ተጫዋቾቹን ወደ ድል ለመመለስ በስነ ልቦናው መልኩ ምን ማድረግ አለብኝ ትላለህ?
እኛ ሁሌ ነው እየሰራን ያለነው። እንግዲህ የሌለህን ነገር አታመጣም፣ ባለህ ነገር ትሞክራለህ። እግር ኳስ ሽንፈት አለ፣ ማሸነፍ አለ። ግን ደግሞ ኢትዮጵያ ቡናን የሚመጥን አይነት አይደለም። ወይ በእንቅስቃሴ ጥሩ መሆን አለብን፣ በውጤት እንኳን ካልሆነ። ስለዚህ መስተካከል ያለባቸው ነገሮች አሉ። በተለይ አንዳንድ ልጆችም ራሳቸውን ቆመ ብለው ማየት መቻል አለባቸው ብዬ አስባለሁ።
አመሰግናለሁ። አሰልጣኝ አብዲ፣ ከተከታታይ ሽንፈት በኋላ ወሳኝ የሚባል ድል አግኝታችኋል። ጨዋታው እንዴት ነበር?
ጨዋታው ጥሩ ነው። ያው ተከታታይ ስትሸነፍ በልጆች ላይ ጫና ስለሚመጣ ያንን እንዳይሆን ልጆቹን የማነሳሳት ስራ ነበር። እንዳየኸው ያለፈው ቀይ ተጫዋች ጎሎብሃል፣ ቢኒያም ወጥቷል። በእነዚህ ሁሉ ተጠጋግነን ያልኳቸውን ሰምተው ጥሩ ነገር ሰርተናል። ደስተኛ ነኝ በጨዋታው።
ገና በጨዋታው 40ኛው ሰከንድ ላይ ነው ጎል ያስቆጠራችሁት። ይህ ፈጣን ጎል ቀድማችሁ ያሰባችሁት ወይስ የጨዋታው እንቅስቃሴ የፈጠረው ነው?
አንደኛ ያው የእነሱን አጨዋወት መሰረት ያደረገ ነው። ያው ፕረስ አድርገው እንደሚጫወቱ እናውቃለን። የሰው ብልጫ ይዘን ነው፣ ኳሱ ሳይቆረጥ ነው የገባው እንዳየኸው። ያ አንዱ ስትራቴጂያችን ነበር። በጣም high ball ነው የተጫወቱት። ቡና ከዚህ በፊት ከሚታወቁበት ለየት ያለ አቀራረብ ነው። ረጃጅም ኳስ ስለነበር እኛ የግድ ኳሱን ይዘን መጫወት ነበረብን። እንዳየኸው በስህተት ጎል ተቆጠረብን። ከዛ ተነሳስተን ጎል ማስቆጠር መቻላችን በራሱ ትልቅ ነገር ነው። ለወደፊቱ ይህንን ለማስቀጠል መስራት እንዳለብን ያሳያል። በአሸናፊነት ውስጥ ስህተቶች ይኖራሉ፣ በተሸናፊነት ውስጥ ጥንካሬዎች ይኖራሉ። ስህተት ላለማብዛት ተጠንቅቀን እንጫወታለን።
ይህንም ጥያቄ ይሄ ነበር። ጨዋታውን 2-1 ከመራ በኋላ የነበረው የቡድን እንቅስቃሴ እንደምትፈልገው ነበር?
ነበረ፣ አልተጠቀምንም እንጂ ነበረ። Almost ረጅም ኳስ ነው። Second ball ተጠቅመን score ለማድረግ በሁለት እና በሶስት touch score እናደርጋለን። Even ግብ ጠባቂው ለቆ የወጣቸው ኳሶች ነበሩ። ጨዋታውን ገድለን የምንወጣባቸው ሁኔታዎች ነበሩ። ግን ያው አልተሳካም። በዚህ ማለቁም ደስተኞች።
አመሰግናለሁ።
Thank you.